የተለያዩ የማሽንና የጄኔሬተር እቃዎች አስመጭና ሻጭ። የምንሰጣቸው አገልግሎቶች የማሽነሪ ሽያጭ፣ የጥገና አገልግሎት እንዲሁም የኪራይ አገልግሎት እንሰጣለን። በድርጅታችን የዶሳን፣ የሃዩንዳይ፣ የሂታች እንዲሁም ሌሎች የማሽነሪ እቃዎች ይገኛሉ። የሃይድሮሊክ፣ የ engine፣ የ undercarriage እቃዎች በድርጅታችን ይገኛሉ። ምን ይሄ ብቻ! የተለያዩ የኮንስትራክሽን ማሽነሪዎችን በሽያጭ ቢለው በኪራይ በድርጅታችን ያገኛሉ። በተጨማሪም አገር ውስጥ የሌሉ እቃዎችን በትዕዛዝ ከውጭ እናስመጣለን። በሳምንት 7 ቀን በቀን 24 ሰዓት ድርጅታችን ለአገልግሎት ክፍት ነው። ይምጡ። አድራሻችን ህና ማርያም ጤና ጣቢያ ፊት ለፊት 50 ሜትር ገባ ብሎ ወይም ደግሞ ቄራ ዳውንታውን ወረድ ብሎ የተባበሩት ግቢ በሚገኘው ሱቃችን ያገኙናል። ይደውሉ። ስልክ ቁጥራችን 0912 88 57 77 ወይም 0902 85 86 87 ላይ ቢደውሉ ያገኙናል። ዩኒክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር። ሀጅ ኑሩ አደም የባህል ሕክምና አገልግሎት መስጫ ማዕከል። ለበርካታ ዓመታት በባህላዊ ሕክምና ጥናትና ቅመማ ልምድ ያካበቱት ሀጅ ኑሩ አደም በልዩ ልዩ ህመም እየተሰቃዩ ላሉ ወገኖች እፎይታ እየሰጡ ይገኛሉ። እርስዎም ጎራ ይበሉና ለህመሞ ፈውስ ያገኙ። የምንሰጣቸው አገልግሎቶች ለውስጥና ለውጭ ኪንታሮት፣ ለካንሰር፣ ለኩላሊት፣ ለስኳር፣ ለአእምሮ በሽታ፣ ለደም ግፊት፣ ለአባላዘር፣ ለሪህና ቁርጥማት እንዲሁም ዘመናዊ ዋግምት፣ በወር አበባ ወቅት ለሚከሰት ህመምና ለሌሎች በርካታ ህመሞች መፍትሄው በሀጅ ኑር አደም የባህል ሕክምና ማዕከል ይገኛል። በሀጅ ኑር አደም የባህል ሕክምና ማዕከል ታክመው እፎይ ያሉ በርካቶች ናቸው። ምስክርነታቸውንም እየሰጡ ይገኛሉ። እርስዎም ከ35 ዓመት በላይ የሕክምና ልምድ ባዳበረውና በጠንካራነቱ የተለያዩ የሀገር ውስጥና የባህር ማዶ ድርጅቶች እውቅናና ሽልማት ባበረከቱለት በሀጅ ኑር አደም የባህል ሕክምና ማዕከል ጎራ ብለው ለህመሞ መፍትሄ ያገኙ። አቅም ለሌላቸው ታካሚዎች ከሃይማኖት ወይም ከመንግስት ተቋማት ማስረጃ ካመጡ ነጻ የሕክምና አገልግሎት እንሰጣለን። ይምጡ። አድራሻችን ሸጎሌ አንበሳ ጋራጅ ፊት ለፊት ወይም መደወል ካሻዎ 0911 20 59 57 ወይም 0913 71 48 48 ላይ ቢደውሉ ያገኙናል። ሀጂ ኑሩ አደም የባህል ሕክምና አገልግሎት መስጫ ማዕከል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين، أما بعد، فيا أحبتي في الله، እየተነጋገርን የነበረው ስለ ረመዳን ወር ነው። ስለ ረመዳን ወር አላህ ጀለ ወተዓላ شهر رمضان الذي أنزل فيه القرآن በማለት የወሩን ደረጃ ይነግረናል። شهر رمضان ጹሙ የተባላችሁት የረመዳንን ወር ነው። الذي أنزل فيه القرآن ቁርአን የተወረደበትን ወር هدى للناس ለሰው ልጆች መመሪያ ሲሆን ቁርአን የተወረደበትን ወርን ነው ጹሙ ብዬ ያዘዝኳችሁ ይላል። فمن شهد منكم الشهر فليصمه። فمن شهد منكم الشهر ከእናንተ መካከል ወሩን በጤናው መጾም በሚችልበት ሁኔታ የደረሰ የተገኘ ሰው ይጹመው። እንዴት ነው ምንጾመው? አላህ ጀለ ወተዓላ فمن شهد منكم الشهر فليصمه ሲል አንደኛ ጾም የሚጀመርበትን ጊዜ ነግሮናል። فكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ይለናል። ثم أتموا الصيام إلى الليل። فكلوا ብሉ፣ واشربوا ጠጡ። ይሄ ሰሑር የሚባለው ነው። فكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ከጎሁ ጎህ የሚባለው ነገር البياض المعترض በአግድሞሽ የሚታየው ወጋገን ነው። ንጋት ላይ ፈጅር ላይ ነጩ ከጥቁሩ እስኪለይላችሁ ድረስ። በአሁን ሰዓት በእርግጥ digital age ላይ ነው ያለነው። ፈጅር በዚህ ሰዓት ይገባል፣ غروب الشمس የፀሐይ መጥለቅ በዚህ ሰዓት ነው ተብሎ calendar ይዘጋጃል። ብዙ application ኖች አሉ። ያ አሁን የትውልዱ ራስ ምታት አይደለም። والحمد لله الذي يسر الأمور። فكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ካለ በኋላ ثم أتموا الصيام ከዛንም ጾሙን ሙሉ إلى الليل እስከ ሌሊት ይላል። እስከ ሌሊት ማለት ምንድን ነው? አሁን የነቢ ስ ሰለም ሐዲስ የሳቸው ህይወት ይህን ይተረጉምልናል። ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ እንደጠለቀች ያፈጥሩ ነበረ። ስለዚህ ጎህ ሲቀድ ጀምሮ ፀሐይ እስክትጠልቅ ድረስ ሚነል ሙፈጥራት ጾምን ከሚያስፈቱ ነገሮች እንርቃለን ማለት ነው። አልሙፈጥራት በሚባልበት ጊዜ በሁለት ይከፈላል። ሙፈጥራት ሲባል ሙፈጥራት ሕስያ አካላዊ ይዘት ያላቸው የሚያስፈጥሩ ነገሮች እና ሙፈጥራት ማዕነዊያ ምናባዊ የሆኑ የሚያስፈጥሩ ነገሮች አሉ። ሕስያ የተባሉት የሚያስፈጥሩ ነገሮች ከልአክሊ ወሹርቢ እንደ መብላት እንደ መጠጣት ወደ ሆድ የሚገባ በግሉኮስ መልኩም ቢሆን ወይንም በጢስ መልኩ ቢሆን በጠጣርም በጋስ መልኩ ቢሆን ለምሳሌ ኃይል እንደሚሰጥ ነገር በጋስ መልኩ ቢገባም መጀመሪያ ለምሳሌ አንድ ሰው የሚጨስን ነገር ቢያጨስ ጾሙ ይፈታል። የሚበላ የሚጠጣ ኃይል የሚሰጥ ነገር በግሉኮስ በተለያዩ ነገሮች እነኚህ የፊቅህ መጽሐፎች ላይ ተደርድረው አሉ። አንድ ሁለተኛ የግብረ ስጋ ግንኙነት ጂማ፣ ይሄ በረመዳን ቀን ላይ በባልና ሚስት መካከል ከተፈጸመ ትልቅ ወንጀል ነው። ከፋራው የአንዱ ቀን ሁለት ተከታታይ ወራትን ያለማቋረጥ መጾም ነው። እሱም ሆኖ በአጅር በኩል አይተካውም ይላሉ። ቀኑንም ጾመው ከፋራውንም ከፍለው የረመዳንን ያንን የተከበረ ዕለት በእንዲህ መልኩ በመዳፈራቸው ይሄ አላህ ዘንድ ወንጀልን እንዲያተርፉ ይዳርጋቸዋል። ቀዷ ቢጾሙ ከነከፋራው አይተካላቸውም ይላሉ። እንዲህ እንዲህ ያሉት ሙከፍራት ማነው ሙፈጥራት ሒስያ physical existence ያላቸው የሚታዩ በአካል የሚፈጸሙ የሚያስፈጥሩ ነገሮች ናቸው። ይሄንን ብዙ ሰዎች ትኩረት ይሰጡታል። ብዙ ሰዎች ትኩረት የማይሰጡት ነገር ሙፈጥራት ማዕነዊያ። ሙፈጥራት ማዕነዊያ ማለት አካላዊ ይዘት የሌላቸው ግን የሚያስፈጥሩ ነገሮች ወይንም የጾሙን አጅር ዜሮ የሚያደርጉ ነገሮች አሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ለም የዳዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የድዓ ጠዓመሁ ወሸራበሁ። መን ለም የዳዕ ቀውለ ዙር፣ መን ለም የዳዕ ቀውለ ዙሪ ውሸት ንግግርን ያልተወሰው፣ መን ለም የዳዕ መን ለም የትሩክ የውሸት ንግግርን በውሸት መሸጥ፣ በውሸት መግዛት፣ ዋሽቶ ማጣላት እንዲህ እንዲህ ያሉ ነገሮችን ወልዐመለ ቢሂ በሱ መስራትን ያልተወሰው ፈለይሰ ሊላሂ ሓጃ አላህ ጉዳይ የለውም في أن يدع طعامه وشرابه፣ ይህ ሰው በአፉ አዛ እያደረገ፣ ይህ ሰው እየዋሸ በውሸት እየሰራ ምግብና መጠጡን መተው አላህ እዚህ ላይ ጉዳይ የለውም። ይህ ማለት ምን ማለት ነው? አካላዊ ይዘት የሌላቸው በአንደበታችን የምንተገብራቸው ነገሮች የጾሙን አጅር ፉርሽ ያደርጉብናል ማለት ነው። ለዚህ ሙፈጥራት በሚባልበት ጊዜ የሚያስፈጥሩ ነገሮች፣ ጾምን የሚያፈርሱ ነገሮች ሲባል አካላዊ ይዘት ያላቸው አሉ፣ አካላዊ ይዘት የሌላቸው ማዕነዊ የሆኑ ነገሮች አሉ። ሁለቱም ትኩረት ውስጥ ሊገቡ ይገባል። አሕበቲ ፊላህ፣ ተመልሰን እንመጣለን።
ሀጅ ኑሩ አደም የባህል ሕክምና አገልግሎት መስጫ ማዕከል ለበርካታ ዓመታት በባህላዊ ሕክምና ጥናትና ቅመማ ልምድ ያካበቱት ሀጅ ኑሩ አደም በልዩ ልዩ ህመም እየተሰቃዩ ላሉ ወገኖች እፎይታ እየሰጡ ይገኛሉ። እርስዎም ጎራ ይበሉና ለህመሞ ፈውስ ያገኙ። የምንሰጣቸው አገልግሎቶች ለውስጥና ለውጭ ኪንታሮት፣ ለካንሰር፣ ለኩላሊት፣ ለስኳር፣ ለአእምሮ በሽታ፣ ለደም ግፊት፣ ለአባላዘር፣ ለሪህና ቁርጥማት እንዲሁም ዘመናዊ ዋግምት፣ በወር አበባ ወቅት ለሚከሰት ህመምና ለሌሎች በርካታ ህመሞች መፍትሄው በሀጅ ኑር አደም የባህል ሕክምና ማዕከል ይገኛል። በሀጅ ኑር አደም የባህል ሕክምና ማዕከል ታክመው እፎይ ያሉ በርካቶች ናቸው። ምስክርነታቸውንም እየሰጡ ይገኛሉ። እርስዎም ከ35 ዓመት በላይ የሕክምና ልምድ ባዳበረውና በጠንካራነቱ የተለያዩ የሀገር ውስጥና የባህር ማዶ ድርጅቶች እውቅናና ሽልማት ባበረከቱለት በሀጅ ኑር አደም የባህል ሕክምና ማዕከል ጎራ ብለው ለህመሞ መፍትሄ ያገኙ። አቅም ለሌላቸው ታካሚዎች ከሃይማኖት ወይም ከመንግስት ተቋማት ማስረጃ ካመጡ ነጻ የሕክምና አገልግሎት እንሰጣለን። ይምጡ። አድራሻችን ሸጎሌ አንበሳ ጋራጅ ፊት ለፊት ወይም መደወል ካሻዎ 0911 20 59 57 ወይም 0913 71 48 48 ላይ ቢደውሉ ያገኙናል። ሀጂ ኑሩ አደም የባህል ሕክምና አገልግሎት መስጫ ማዕከል። ዩኒክ ትሬዲንግ የተለያዩ የማሽንና የጄኔሬተር እቃዎች አስመጭና ሻጭ። የምንሰጣቸው አገልግሎቶች የማሽነሪ ሽያጭ፣ የጥገና አገልግሎት እንዲሁም የኪራይ አገልግሎት እንሰጣለን። በድርጅታችን የዶሳን፣ የሃዩንዳይ፣ የሂታች እንዲሁም ሌሎች የማሽነሪ እቃዎች ይገኛሉ። የሃይድሮሊክ፣ የ engine፣ የ undercarriage እቃዎች በድርጅታችን ይገኛሉ። ምን ይሄ ብቻ፣ የተለያዩ የኮንስትራክሽን ማሽነሪዎችን በሽያጭ ቢለው በኪራይ በድርጅታችን ያገኛሉ። በተጨማሪም አገር ውስጥ የሌሉ እቃዎችን በትዕዛዝ ከውጭ እናስመጣለን። በሳምንት 7 ቀን በቀን 24 ሰዓት ድርጅታችን ለአገልግሎት ክፍት ነው። ይምጡ። አድራሻችን ሀና ማርያም ጤና ጣቢያ ፊት ለፊት 50 ሜትር ገባ ብሎ ወይም ደግሞ ቄራ ዳውንታውን ወረድ ብሎ የተባበሩት ግቢ በሚገኘው ሱቃችን ያገኙናል። ይደውሉ። ስልክ ቁጥራችን 0912 88 57 77 ወይም 0902 85 86 87 ላይ ቢደውሉ ያገኙናል። ዩኒክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር።
ቢስሚላህ ራህማን ራሂም። ተመልሰን መተናል። እየተነጋገርን ያለነው ስለ ጾም ነው። ጾም በምንልበት ጊዜ አካላዊ ይዘት ያላቸው ሕስይ የሆኑ የሚያስፈጥሩ ነገሮች አሉ። ብዙ ሰዎች ያውቋቸዋል። ማዕነዊ የሆኑ የማይታዩ የማይጨበጡ ነገር ግን ጾምን ከአጅር ውጭ የሚያደርጉ ነገሮች አሉ። ስለዚህ ስንጾም ሆዳችን ይጾማል፣ እጃችን ይጾማል፣ እግራችን ይጾማል፣ ጆሮ አይናችን ይጾማል። የጾም ዕለት የተለየ ዕለት ነው። አሕበቲ ፊላህ፣ ለምን ሲባል ጾም ትልቅ ደረጃ አለው። ያዘዘው አላህ ነው ጀለ ወተዓላ። ጾም ከአርካን ልእስላም አንዱ ነው። ጾም የሰላት እህት ነች። ጾም አንድ ባሪያ ለአላህ ያለውን ባርነቱን የሚገልጽበት ትልቅ ሚዛንን ደረጃን የሚያገኝበት ነው። አቡ ሁረይራ በሚናገሩት፣ ኢማሙ አልቡኻሪ ኢማሙ ሙስሊምን በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ቃለ አላሁ ዐዘ ወጀል፣ አላህ ብሎ አለ። ይሄ ሐዲስ ቁድሲ ይባላል። ምን አለ አላህ? ሐዲስ ቁድሲ ማለት ማዕናው ከአላህ ዘንድ ነው፣ ለፍዙ ከረሱል ሰለላሁ ዐለይሂ ወሰለም ነው። لأنه نبي مرسل لا ينطق عن الهوى፣ ከደመ ነፍሳቸው ከፍላጎታቸው የሚናገሩ ሳይሆኑ አላህ አለ ጌታችሁ ብለው ሲሉ ማዕናው ከአላህ ዘንድ ነው፣ ለፍዙ ቃሉ ግን ከነቢ ሰለላሁ ዐለይሂ ወሰለም ነው። ዒባራው ሐዲስ ቁድሲ ይባላል። قال الله عز وجل كل عمل ابن آدم له፣ የአደም ልጅ ስራ ሁሉ ለእርሱ ነው። አላህ من عمل صالحا فلنفسه፣ መልካምን ነገር የሰራ ለራሱ ነው። ምክንያቱም አላህ ዘንድ ክፍያን ያገኝበታል አለና ኢላ ሲያመ፣ ጾም ሲቀር አላህ ነጠለው። ሱብሓነላህ። ፈኢነሁ ሊ፣ ይህ ጾም ለኔ ነው የኔ ነው ይላል አላህ። ወአና አጅዚ ቢሂ፣ እኔ ነኝ እምመነዳው፣ እኔ ነኝ የምከፍለው። ስለዚህ የጾም አጅር ልክ የለውም። እንነጋገራለን። ጾም ሰብር ነው የሚለው ባብ ላይ። ወሲያሙ ጁነቱን፣ ጾም ማለት ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ ወሲያሙ ጁነቱን፣ ጾም ማለት ጁና ነው፣ ጋሻ ነው። ጾም ማለት ጋሻ ነው። ይህንን የሚያብራራ ሌላ ሐዲስ እናያለን ኢንሻአላህ። አንድ ሰው ከጀሃነም እሳት ራሱን የሚጠብቅበት ጋሻ ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈኢዛ ካነ የውሙ ሰውሚ አሐዲኩም፣ የአንዳችሁ የጾሙ ዕለት ከሆነ ፈላ የርፉስ፣ የጾም ሰዓት ነው አይደል? አዎ፣ ረፈስ ይባላል። ስሜት ቀስቃሽ ንግግርን አይናገር። ከባለቤቱ ከሚስቱ ጋር፣ ሴቲቱም እንደዚሁ ከባሏ ጋር ስሜት ቀስቃሽ ንግግርን አይናገርም። ረፈስ ይባላል። ወላ የስኸብ፣ አይጩህ። ጾመኛ ከሆነ ድምፁ የተመጠነ ነው። አይጩህ፣ ዋይታ፣ ጩኸት፣ ላጣ፣ ዛዛታ፣ ይሄ ሁሉ የጾመኛ ባህሪዎች አይደሉም። ፈኢን ሳበሁ አሐዱን፣ አንድ ሰው ቢሰድበው፣ አው ቃተለሁ፣ ወይ ቢጣላው ቢገጥመው፣ ፈልየቁል፣ መጀመሪያ ይበል፣ إني صائم፣ እኔ ጾመኛ ነኝ ይበል። والذي نفس محمد بيده፣ የሙሐመድ ነፍስ በእጁ በሆነችው ጌታ ይሁንብኝ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። እቺ واو القسم ነች። ምን አሉ? لخلوف فم الصائم፣ የአንድ ጾመኛ ሰው የአፉ ጠረን ሆዱ ባዶ ሲሆን የአፉ ጠረን ይለወጣል። ይሄ ማለት ሲዋክ አታድርጉ ማለት አይደለም። የሚወጣው ከውስጥ ነው፣ አፍ ዘንድ አይደለም። ከውስጥ የሚወጣ ጠረን ነው። لخلوف فم الصائم أطيب عند الله من ريح المسك፣ አላህ ዘንድ ሚስክ በእንግሊዝኛ musk ይሉታል። ከዛ ሽቶ የበለጠ መዓዛው አላህ ዘንድ ተወዳጅ ነው። للصائم فرحتان፣ ለአንድ ጾመኛ ሁለት ደስታ አሉት። يفرحهما፣ የሚደሰትባቸው፣ إذا أفطر فرح بفطره፣ በሚያፈጥርበት ጊዜ ተርቦ የቆየው የሚበሰሉ ነገሮች የሳምቡሳው፣ የሾርባው፣ የፍርፍሩ፣ የምንትሴው ሴቶች የሚሰሩትን ያውቃሉ። የዛ ሽታ በጣም ይሸተታል። ያን ጊዜ ሲያፈጥር ርቦት ነበር በመብላቱ፣ ጠምቶት ነበር በመጠጣቱ ይደሰታል። ምግብ ምን ጊዜ ጣፈጠ ቢባል ሰው ሲርበው። ወኢዛ ለቂየ ረበሁ ፈሪሐ ቢሰውሚሂ፣ ጌታውን በሚገናኝበት የቂያማ ዕለት ደግሞ በጾሙ ይደሰታል። ለምን? ጾሙ የሚሰጠው ደረጃ ከፍተኛ በመሆኑ። ሱብሓነላህ። ጾም ማለት ሰብር ነው። ሰብር ሶስት ክፍሎች አሉት። አንደኛው ሰብር አሰብሩ ዐላ ጣዓቲላህ፣ አላህ ያዘዘውን ነገር በመተግበር መታገስ። ጾመኛ ይሰግዳል፣ ጾሙ እንዳይበላሽ ይታገሳል። አንድ ሰው ቢሰድበው ቢጣላው፣ አያችሁ፣ ዘላቂ የሆነ የአላህን ትዕዛዝ በመተግበር ላይ ይዘወትራል። አንድ ሰብር ይሄ ነው። ሁለተኛው ደግሞ አሰብሩ አኒል ማዕሲያ፣ ወንጀልን ካለመተግበር ወይንም ራስን ከወንጀል በማቀብ ላይ መቆየት። አይን ይጾማል፣ አንደበት ይጾማል፣ እጅ እግር ይጾማል፣ ሀከዛ። ስለዚህ ከወንጀል ራስን አቅቦ በመቆየቱ። ሶስተኛ ደግሞ አሰብሩ አለል በላ፣ ፈተና አለ እዚሁ ላይ። አለሙል ጁዕ፣ የረሃብ ህመም አለ። ወአለሙል አጠሽ፣ በተለይ በበረሃ የሚጾሙ እህቶቻችን ወንድሞቻችን፣ አረብ ሀገር ያላችሁ እህቶቻችን ወንድሞቻችን፣ በዛ ሙቀት በዛ ቃጠሎ መጾም በጣም ከባድ ነው። እዚህ ያን ጊዜ ይታገሳል። ሶስቱንም የሰብር አይነት ስለሚሰበስብ አላህ ስለ ሰብር ሲናገር ደግሞ ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ፣ እነሆ ታጋሾች ምንዳቸውን የሚቀበሉት ያለ ልኬት ነው ስለሚል አላህ ጀለ ወተዓላ ጾመኛ አላህ ፊት በሚቀርብበት ጊዜ በእነኚህ ሶስቱም የሰብር ክፍሎች መልኩ አጅር ስለሚያገኝ በጾሙ ይደሰታል። ለዛሬ ትምህርታችን ይሄ ማጠናቀቂያው ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀጅ ኑሩ አደም የባህል ሕክምና አገልግሎት መስጫ ማዕከል ለበርካታ ዓመታት በባህላዊ ሕክምና ጥናትና ቅመማ ልምድ ያካበቱት ሀጅ ኑሩ አደም በልዩ ልዩ ህመም እየተሰቃዩ ላሉ ወገኖች እፎይታ እየሰጡ ይገኛሉ። እርስዎም ጎራ ይበሉና ለህመሞ ፈውስ ያገኙ። የምንሰጣቸው አገልግሎቶች ለውስጥና ለውጭ ኪንታሮት፣ ለካንሰር፣ ለኩላሊት፣ ለስኳር፣ ለአእምሮ በሽታ፣ ለደም ግፊት፣ ለአባላዘር፣ ለሪህና ቁርጥማት እንዲሁም ዘመናዊ ዋግምት፣ በወር አበባ ወቅት ለሚከሰት ህመምና ለሌሎች በርካታ ህመሞች መፍትሄው በሀጅ ኑር አደም የባህል ሕክምና ማዕከል ይገኛል። በሀጅ ኑር አደም የባህል ሕክምና ማዕከል ታክመው እፎይ ያሉ በርካቶች ናቸው። ምስክርነታቸውንም እየሰጡ ይገኛሉ። እርስዎም ከ35 ዓመት በላይ የሕክምና ልምድ ባዳበረውና በጠንካራነቱ የተለያዩ የሀገር ውስጥና የባህር ማዶ ድርጅቶች እውቅናና ሽልማት ባበረከቱለት በሀጅ ኑር አደም የባህል ሕክምና ማዕከል ጎራ ብለው ለህመሞ መፍትሄ ያገኙ። አቅም ለሌላቸው ታካሚዎች ከሃይማኖት ወይም ከመንግስት ተቋማት ማስረጃ ካመጡ ነጻ የሕክምና አገልግሎት እንሰጣለን። ይምጡ። አድራሻችን ሸጎሌ አንበሳ ጋራጅ ፊት ለፊት ወይም መደወል ካሻዎ 0911 20 59 57 ወይም 0913 71 48 48 ላይ ቢደውሉ ያገኙናል። ሀጂ ኑሩ አደም የባህል ሕክምና አገልግሎት መስጫ ማዕከል። ዩኒክ ትሬዲንግ የተለያዩ የማሽንና የጄኔሬተር እቃዎች አስመጭና ሻጭ። የምንሰጣቸው አገልግሎቶች የማሽነሪ ሽያጭ፣ የጥገና አገልግሎት እንዲሁም የኪራይ አገልግሎት እንሰጣለን። በድርጅታችን የዶሳን፣ የሃዩንዳይ፣ የሂታች እንዲሁም ሌሎች የማሽነሪ እቃዎች ይገኛሉ። የሃይድሮሊክ፣ የ engine፣ የ undercarriage እቃዎች በድርጅታችን ይገኛሉ። ምን ይሄ ብቻ፣ የተለያዩ የኮንስትራክሽን ማሽነሪዎችን በሽያጭ ቢለው በኪራይ በድርጅታችን ያገኛሉ። በተጨማሪም አገር ውስጥ የሌሉ እቃዎችን በትዕዛዝ ከውጭ እናስመጣለን። በሳምንት 7 ቀን በቀን 24 ሰዓት ድርጅታችን ለአገልግሎት ክፍት ነው። ይምጡ። አድራሻችን ህና ማርያም ጤና ጣቢያ ፊት ለፊት 50 ሜትር ገባ ብሎ ወይም ደግሞ ቄራ ዳውንታውን ወረድ ብሎ የተባበሩት ግቢ በሚገኘው ሱቃችን ያገኙናል። ይደውሉ። ስልክ ቁጥራችን 0912 88 57 77 ወይም 0902 85 86 87 ላይ ቢደውሉ ያገኙናል። ዩኒክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር።